ትሰማኛለህ? የ2 ሳምንት ጊዜ ስጠኝ እያልኩ ነው ያለሁት። ደግሞ ይሄንን ማድረገው በራስህ ስህተት ነው። እሺ ቆይ ሲጀመር ልጁ እንደዚህ አድርገው ብያለሁ እንዴ? እኔ
ዝም ስል ምንም ማድረግ የማልችል ነው የሚመስልሽ?
እሺ ትንሽ ጊዜ ስጠኝ ነው እያልኩ ያለሁት።
ሰጥቼሻለሁ። ከዚህ በላይ ግን እኔም ጊዜ የለኝም።
አታስብ፣ ሁሉም ነገር በእጄ ውስጥ ነው ያለው አልኩህ አይደል እንዴ?
እሺ።
የኔ ቆንጆ፣ ሰሞኑን በጣም እያማረብሽ ነው።
አንተ ውድ ባል እያለህ እንዴት አያምርብኝ?
ደግሞ እጠይቅሻለሁ እያልኩኝ ያ የፈረምኩልሽ ጉዳይ እንዴት ሆነ? ምንም አይደል?
ጸሐፊዋን ስጠይቃት ምን አለች መሰለክ? በቃ መፋታትና ለመፋታታቸውን፣ ቤት መኖርና ለመኖሩን ምናምን ነገር እናጣራን አላለችኝ። ዝም ብዬ ሳስበው ይመስለኛል ተፋተናል ብለው አብረው የሚኖሩ ሰዎች አሉ መሰለኝ። ብቻ አላቅም። የሆኑ ኮተታም ነገሮች ናቸው ቢናየ፣ በእውነት እንዴት እንደሚያስጠሉ።
እውነትሽን እኮ ነው። ምን አይነት መስሪያ ቤት ነው እንደዚህ ትዳር ጠል የሆነ መስሪያ ቤት? እና ታዲያ ምን ተሻለ?
እኔ እንጃ ፍቅሬ፣ እኔም ቀን ሙሉ እንደዚህ ግራ ገብቶኝ ነው ያልኩት። የሆነ አንድ መፍትሄ አለ፣ ግን ደግሞ እሱም የሚሆን አይመስለኝም።
ምንድን ነው?
ከአንተ ይልቅ እኮ ሄለን ይከብደኛል አባ። ግን በጣም ትንሽ ቀን፣ በቃ ለአንድ ሳምንት ብቻ ከዚህ ቤት መራቅ አለብን። የሄለንን ጉዳይ አታስብ፣ እኔ አለሁ። ይህን ነገር ማስተካከል ካልቻልኩኝ ስራዬ ብቻ ሳይሆን ህይወቴም ጭምር ነው የሚበላሸው። ሌላውን ነገር አታስብ፣ ቀሪውን እኔ በገንዘብ ጨርሰዋለሁ። እሺ እሺ።
የትም አይሄድም።
እንዴት አደርክ?
እግዚአብሔር ይመስገን። በጠዋት የት ሄደህ ነው?
ማታ ቢኒ ደውሎልኝ ነበረ፣ ጠዋት እፈልጋለሁ ብሎኝ እሱ ጋር ደርሼ መምጣቴ ነው።
እኔም ከፀጉር ቤት አሁን ነው የገባሁት። ቆይ ግን የእናንተ ሚስጥራዊነት ከልክ ያለፈ አልመሰላችሁ? እኔም እኮ ጓደኛችሁ እኮ ነኝ። እንደዚህ የምንቀጥል ከሆነ ከእናንተ ጋር መስራት አልፈልግም።
እስቲ መጀመሪያ አንተ ተረጋጋ።
አልረጋጋም። ለምንድን ነው የምረጋጋው? ቆይ ስለ እኔ ስሜት የሚጨነቀው ማን ነው? ከቤተሰብ ቤተሰብ የለኝ፣ ከጓደኛ ጓደኛ የለኝ፣ የፍቅር ህይወቴም የተበላሸ፣ ለሸክም የተፈጠርኩኝ። እናት እኳ ብትኖረኝ እንደዚህ አልሆንም ነበር። የሚረዳኝ አገኝ ነበር።
ለምን እንደዚህ ትላለህ ሚኪ? እኛ እኮ ወንድማማቾች ነን። አንተ መቼም ሸክም ሆነብን አታውቅም። የእኛ ዓለም አራታችን ነን። ከዚህ በኋላ እንደዚህ ስትል እንዳልሰማ።
አውቃለሁ፣ ሰነፍና ዝንጉ የማይገባው ስልቹ ሰው መሆኔን አውቃለሁ እኮ ይገባኛል። ግን ትንሽ ጊዜ ስጡኝ፣ ራሴን አስተካክላለሁ። በሽታውን አምኖ የተቀበለ የመዳን ተስፋ አለው።
ሚኪ፣ አንተ ምንም ብትሆን ግድ አይሰጠኝም። እኔ የምፈልገው ያንተን ደስታ ብቻ ነው። አንተ ንጹህ ወንድሜ ነህ። ትዝ ይልሃል ማደጎ ቤት እያለን ሞግዚታችን ተዋቡ ምን እንደምትለን?
እንዴት ይረሳኛል? ሲከፋኝ መጽናኛዬ፣ ስደሰት ኩራቴ፣ የክፉም የጥሩም ቀን ደግሞ ስንቄ ነው። መኖርን እንድናፍቅ የሚያደርገኝ ንግግር እንዴት እረሳዋለሁ?
ደስታን የሚያጣጥሙት መከራን የጠገበ ሰው ነው። ከዛሬ ችግር ይልቅ ደግሞ የነገን ተስፋ እዩ ትለን ነበር። እናም በየትኛውም ሁኔታ በየትኛውም ወቅት ብትሆኑ እርስ በርስ ተደጋገፉ፣ ተዋደዱ፣ መቼም ቢሆን አትለያዩ ትለን ነበር። እናም እናንተም ዛሬም ነገም ሁሌም ወንድማማቾች ናችሁ ትል ነበር።
እሷም በህይወት ማጣታችን በጣም ነው የጎዳኝ። ልክ እረኛ እንደሌላቸው በጎች ነው የሆንነው። ፍቅራችን እንደ ድሮ አይደለም።
ልክ ነህ። ስናድግ ሁላችንም ራስ ወዳድ ነን።
ትዝ ይልሃል ግን ሁላችንም በጣም ነበር የምትወደን፣ ግን ለአንተ የተለየ ፍቅር ነበራት።
እናት አይደለች? ደከም ያለባትን እኮ ታበረታለች። ከሌሌ እኮ ነች። አጥፍቼ እንኳን ሌሎች ሞግዚቶች ሊቀጡኝ ሲወስዱኝ እኔ እቀጣዋለሁ ብላ ወስዳኝ ረጅም ሰዓት ትመክረኝ ነበር።
ነፍሷን ይማረው።
አሜን። አልነገርከኝም እኮ ግን ቢኒ በሰላም ነው በጠዋት የጠራው?
ምን መሰለህ?
ምን እያሰብሽ ነው? ምን ለማድረግ እየሞከርሽ ነው?
ሄሉ ነገርኩሽ እኮ ይህንን ነገር እያደረግኩኝ ያሉት ቢኒን ለመጠበቅ ነው። አለበለዚያ ይገሉብኛል።
ከማን ነው የምትጠብቂው? ማንስ ነው የሚገለው?
ያ በቀደም ያየሽው ሰውዬ ነው። በቃ እኔንም መጠቀሚያ እያደረገኝ ነው። እሱንም እንዲህ ሊገለው ይፈልጋል።
አልገባኝም። ለምን?
እኔም አልገባኝም። ቢኒ የሆነ ወረቀት እንዲፈርምለት ይፈልጋል። እሱን ወረቀት ስላላስፈረምኩት ደግሞ እንደሚገለው እየዛተብኝ ነው ያለው። ቢኒ ደግሞ ያንን ወረቀት የሚፈርም ከሆነ ለቢኒ አደጋ ነው። በቃ ግራ ገብቶኛል። ለዛም ነው ቢኒ ማሸሽ የፈለግኩት።
እባክሽ የማይመስል ነገር አታውሪ። በደንብ አውቅሻለሁ።
ሄሉ ጊዜ የለንም። በዚህ ሰዓት የሚበጀ መተማመኑ ብቻ ነው። ቢኒም በጣም ነው የሚወደው። ሲሞት ቆሜ ማየት አልችልም።
የምን መዓት ነው የምታወሪው?
ሄሉ እመኚኝ፣ እንደዚህ ካላደረግኩ ይገሉብኛል።
እንዴት አምንሻለሁ? እኔ ይሄ የፈጠራ ወሬሽን ማመን ይከብደኛል።
ትሰሚኛለሽ? ያልኩሽን ማታደርጊ ከሆነ ባልሽን ቆራርጬ በጆንያ ነው የምልክልሽ። አንቺም እዛው እስር ቤት ትማቅቂያለሽ።
ሰማሹ አይደለም? እባክሽ ትንሽ እንኳን ተረጂኝ። በቃ አውቃለሁ ከዚህ በፊት የሰራኋቸው ብዙ ስህተቶች ናቸው እንድታመኝ ያደረጉሽ ያልሆኑት።
ታዲያ ለምንድነው ለፖሊስ የማናሳውቀው?
አይሆንም። ሰውየው እጁ ረዥም ነው። ይሄንን ነገር ምናደርግ ከሆነ ቢኒን ይገልብኛል። እባክሽ ትንሽ ጊዜ ስጭኝ። በቃ የሆነ መፍትሄ ያለ የመውጫ መንገድ።
ምን?
እንዲህ ያሟል? እንዲህ እሱ እንዴት ቤቱን ጥሎ ይወጣል? ከታወቀ እኮ በማጭበርበር ወንጀል ሊከሰስ ይችላል።
እሱ ብቻ ሳይሆን የሰሞኑን የራሄል ባህሪ ምንም አልተመቸኝም። የሆነ ነገርም አለ።
ታዲያ እንዲህ ከጠረጠርክ ለምን አልነግረውም?
ጥርጣሬ እኮ ነው፣ ምንም ባልተጨበጠ ነገር ላይ። በዛ ላይ ደግሞ በባለትዳሮች መሀል ገብቶ መበጥበጥ አስፈላጊ አይደለም።
ምናልባት እኮ ጥርጣሬ እውነት ሊሆን ይችላል። እኔ ራሔልን ምንም አላምናትም። ይህኔ የሆነ ነገር እየጎነጎነች ይሆናል።
ግራ ገብቶኛል። ቆይ ምንድን ነው ማድረግ የሚቻለው?
ቢኒ ባይኖርም ልክ እንደ በፊቱ እዛ ቤት በመሄዳችን የሆነ ፍንጭ ማግኘታችን አይቀርም።
እሱ ሳይኖር መመላለሳችን ግን እንደ ጠረጠርናት እንዳያሳብቅብን።
ከዚህ ውጭ የተሻለ አማራጭ አለን?
እሱማ የለም። ቀረብ ብለን ለመከታተል ያመቸናል እንጂ።
ጥሩ። እኔ የምልህ ግን ቢኒ ጠልቶኛል ማለት ነው ይህን ያክል?
ማለት?
እዚህ ቤት መምጣት እየቻለ ርቆ ሆቴል መያዙ ለምን አስፈለገ?
አረ እንደዛ አይደለም። ብቻዬን ጊዜ ማሳለፍ እፈልጋለሁ ስላለኝ ነው እንጂ በአንተ ምክንያት እንኳን አይደለም።
እባክህ አትሸንግለኝ። ባይጠላኝና እንደ ወንድም ቢያየኝ ኖሮ ከቤት ወጥቶ ውጪ ማደሩን እንደ ሩቅ ሰው ከአንተ አልሰማም ነበር።
ይኸውልሽ ወጥመድ አዘጋጅቼለታለሁ፣ ግን ከአንቺ አንድ እርዳታ እፈልጋለሁ።
ምን?
ይኸውልሽ ይሄን ነገር ለማንም እንዳትናገር፣ ለማንም፣ ለሚኪም ቢሆን። ሰውየው እጁ ረዥም ነው፣ በማን ሊጠቃ እንደሚችል አናውቅም።
ሚኪ በጭራሽ የሱ ተባባሪ ሊሆን አይችልም።
ሚኪ አንቺን ይወድሻል። ድክመቱ አንቺ ነሽ። በአንቺ ከመጡበት ደግሞ ቢንያምን አሳልፎ ከመስጠት ወደ ኋላ አይልም። በደንብ አስቢበት። ሁለታችን በምንወደው ሰው እየተፈተንን ያለ ነው። ትልቅ አጣብቂኝ ውስጥ ነው ያለ ነው።
በጣም ራስ ወዳድ እየሆንክ ነው ግን ታውቀዋል። አንተ እኮ እንደዚህ አልነበርክም። ይሄ ራስ ወዳድነት አይደለም፣ ትክክለኛ ነገር ነው ያደረገው። የወንድምህን ፍቅረኛ ለመቀማት የምትሮጥ ምን አይነት ከንቱ ሰው ነህ? ማን ነው የሱ ያደረጋት? ከድሮም ጀምሮ የምትወዳት አንተ ነበርክ።
ጀምር እሷ ያንተ ብቻ ናት። አሁን እሷን ዋጋ ከፍለህ ያንተ ማድረግ አለብህ። ልዑል ንቃ እንጂ መጥፎ ነገር እኮ ነው እያሰብክ ያለው። ፈጣሪም አይወደውም። እና ገባህ ስለ ፈጣሪ ደግሞ ፍቅር ከፈጣሪ ነው። ስለዚህ እሷን ማፍቀርህ ምንም ስህተት የለውም። ኃጢአትን ለማጽደቅ አትሞክር። ይህ ፍቅር አይደለም። ልዑል ምን ነክቶ ነው ግን? እባክህ እሱን አትስማው። ልብ የሚልህን ብቻ አድምጥ። እሷ ያንተ ናት። ስለ ሚኪ ምንም አያገባ። ሚኪ እኮ ወንድምህ ነው። እንዴት የእሱን ነገር ትመኛለህ?
ወይዬ የእኔ ትንሽዬ ደህና ነሽልኝ?
ደህና ነኝ እኔ። አንተ እንዴት ነህ?
ገና በአንድ ቀን ናፈኩሽ እንዴ?
ኧረ እባክህ የምናፈቅ ሰው ነኝ ብለህ ነው እንዴ የምታስበው?
ነው? እሺ ይሁንልሽ። እኔ ግን ናፍቀሽኛል። እደውልልሽ ስል ነው የደወልሽው። ቆይ እንደውም ዝጊውና video call ልደውልልሽ።
አይ አይ፣ አሁን video call ማውራት አልችልም። ሻወር ልገባ ነው። በኋላ ራሴ እደውልልሃለሁ።
እሺ አትሂድ እያልሽኝ ስለሄድኩ ግን ደብሮሻል አይደል? ራሄል ደስ እንዲላት ብዬ እኮ ነው። እሺ ባይሳካላት እንኳን ምክንያቱ እኔ እንደሆን ስለማልፈልግ ነው። እሺ ያልኳት።
እረዳሃለሁ ወንድሜ። ቀስ ብለህ ነገሮች ሲስተካከሉ ትመጣለህ። ለእኔ አትጨነቅ፣ ችግር የለውም።
ትንሽ ጊዜ ብቻ ነው። እሺ ነገሮችን ታስተካክልና በዚህ ሳምንት እመጣለሁ።
ራስህን ጠብቅ እሺ ወንድሜ። እባክህ ተጠንቀቅ ወንድሜ። ጉረኛ፣ እወድሃለሁ። እሺ ራስህን በደንብ ጠብቅ። ሰላም ዋል።
ምን ሆነሃል? የተጨነቅክ ትመስላለህ። ፊት ልክ አይደለም።
የሚያስጨንቅ ነገር ይጠፋል ብለህ ነው?
ምን በወጣ ብቻ የምትጨነቀው? አዲስ ነገር አለ እንዴ? ንገረኝ።
ምንም ነገር የለም። ስለ ቢኒ እያሰብኩ ነበር።
አታስብ፣ የሆነ መፍትሄ እናገኛለን።
ፈጣሪ ያውቃል። እስቲ
ዛሬ እንሄዳለን። እንደውም ምን ትላለህ?
እሺ እንሄዳለን በኋላ።
ሉሌ፣ በዚህ ሰዓት ልክ ልሁን አልሁን አላውቅም። ስለጨነቀኝ ነው።
ምንድን ነው?
ስለ ሄለን።
ስለ ሄለን ምን?
በጣም እየከበደኝ ነው። ከእሷ ጋር ተዘጋግቶ ቀናቶችን ማሳለፍ ላወራት እያሰብኩ ነው። እንዳልከኝ ከሌላ ሰው ጋር ጀምራም ከሆነ ቁርጤን አውቃለሁ። እንዲቆርጥልኝ ግን አለመፈለጌን ከእሷ አንደበት መስማት ፈልጋለሁ። በጣም ይቅርታ። እኔ ግን ምን አይነት ራስ ወዳድ ሰው ነኝ? በዚህ ሰዓት እንኳን ስለ ራሴ ነው የምጨነቀው።
ይሄው አንተ ባልከኝ መሰረት እሱም ከቤት እንዲወጣና እሷን በቀላሉ እንድታምን ማድረግ ችያለሁ። ቆይ አሁን ምን ቀረኝ?
የወላጆቼን ንብረት ለእኔ እንደማይገባኝ አድርገው ለእሱ የወገኑት፣ አሁን ደግሞ ለባለቤቱ ሙሉ ንብረቱን እንደሚያወርስ የሚገልጽ ወረቀት አዘጋጅልሻለሁ። ታስፈርሚዋለሽ።
ቆይ እንዴት ነው ይህን ነገር ማድረግ የምችለው? እነሱስ እንዴት እሺ ይሉኛል ንብረቱን በእኔ ስም ለማድረግ ለዛውም እሱ በህይወት እያለ?
ትችያለሽ የኔ ቆንጆ፣ እነዛን ፎቶዎች ፖሊሶች እንዲያያቸው ካልፈለግሽ በስተቀር።
እሺ ከዛስ ምንድን ነው?
እሱ እኮ የእኔ ስራ አይደለም። ሴራ ላይ አንቺ ከእኔ የተሻልሽ ነሽ። ትንሽ ካሰብሽበት ይመጣልሻል።
ወረቀቱን በ forged ማሰራት ከቻልክ ምስክሮቹንስ ለምን አብረህ አታሰራም? ማለቴ እነሱም ቢሊሉ ይችላሉ፣ እሺ ላይሉም ይችላሉ ብዬ ነው። አዎ።
ወደ ጀርባሽ ተመልከች። በበሩ ስር የሆነ ወረቀት ልኬልሻለሁ።
ምን ነው አባወራው ከሌለ ቤቱ ይደፈራል ብላችሁ ነው እንዴ ከመሸ የመጣችሁት?
ያው አባወራው እስኪወጣ አድፍጠው ከሚጠብቁ ካሉ አጋጣሚ እንደጠቀሙ ብዬ ነው።
አይ ጥሩ አድርጋችኋል። ሚኪ ምን ነው ዝም አልክ? ተጫወት እንጂ።
እያዳመጥኩኝ ነው። ሄለን የለችም እንዴ? አልገባችም?
አረ ገብታለች፣ መኝታ ክፍል ነች።
ለምን ያክል ጊዜ ነው ግን ቢኒ የሚቆየው?
ያው ሰዎቹ መቼ እንደሚወጡ አይታወቅም። ያው እነሱም መጥተው ከሄዱ በኋላ እሱም ይመጣና በአዲሱ ቤታችን ፍቅራችንን እናድሳለን።
አድፍጠው ነው የሚመጡት ማለት ነው። ስለዚህ ዛሬ እኛም መከራ እናብዛ ማለት ነው።
ያው እንዳይጠረጥሩ ነው እንጂ እኮ ችግር አልነበረውም።
ዛሬንማ እዚህ ያድረን ነገ በጠዋት ነው የምንሄደው። በመጀመሪያ ቀንማ ትተናችሁ አንሄድም።
ኧረ አያስፈልግም እንዴ! ምን አስቸገራችሁ?
እንዴ የምን መቸገር አመጣሽ? እኛ እኮ ቤተሰቦች ነን። ደግሞ የቢኒ ማደር አለብን። ተይ እንጂ እንደዚህማ አትበይ።
እንደዛ ካላችሁ እሺ።